ሰላም ሰላም፣ ጤና ይስጥልኝ የሆፕ ስኩል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። አማርኛ፣ እንግሊዘኛ እንዲሁም ሌሎችንም ቋንቋዎች የምናስተምርበት ቻናል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን ከመሰረቱ እንዲሁም አማርኛን ከመሰረቱ ከፊደላት ጀምሮ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን ታዳርሱልን ዘንድ እያልኩ ከወዲሁ በትህትና ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛና እንግሊዘኛ ፊደላትን በአንድ ላይ አድርጎ ማጥናት ነው። እነዚህን ፊደላትን በግልጽ እያንዳንዱን ከውክልናቸው እንዲሁም ከአናባቢ ድምጻቸው በአማርኛም በእንግሊዘኛም በግልጽ የማሳያችሁ ነው የሚሆነው። ረጋ ብላችሁ ከመጀመሪያው እስከ መጨረሻው አብራችሁን ቆዩ። በአጭር ጊዜ ብቻ በውስጥ መስመር ለምትማሩ እህት ወንድሞቻችን ልዩ እገዛ ይሰጣችኋል። በአጭር ጊዜ ብቻ ማንበብና መጻፍ እንድትችሉ እናደርጋለን። ከሰኞ እስከ ዓርብ ባሉ የስራ ቀናት ውስጥ በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። እጃችሁ ላይ በሚገኝ ስልክ ብቻ በኦንላይን ባላችሁበት ሆናችሁ መማር መለወጥ ትችላላችሁ። ከዚህ በተጨማሪ ደግሞ እዚህ ጋር በማስቀምጥላችሁ ስልክ በቀጥታ መደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም social media አማራጮች ታገኙኛላችሁ። እንግሊዘኛን ቀለል ባለ ሁኔታ እንዲሁም አማርኛን ቀለል ባለ ሁኔታ እያስተማርን ነው የምንገኘው። ይህ የኦንላይን ትምህርት ቤት ነው። በኦንላይን እያስተማርን እንገኛለን። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። እያንዳንዱን በግልጽ የማሳያችሁ ነው የሚሆነው። እዚህ ጋር እንደምታዩት የመጀመሪያ ፊደሎች ቀ ፊደል፣ በ ፊደል እና ተ ፊደል አሉ። እነዚህን ፊደላትን እያንዳንዱን በግልጽ ማንበብና እንዴት አድርገን መወከል እንደምንችል አሁን አብረን የምናይ ነው የሚሆነው። የመጀመሪያው ስራችን አማርኛን ከሀ እስከ ፐ እንዲሁም እንግሊዝኛን ደግሞ ከ A እስከ Z ያሉ 24ቱን ፊደላት እና የአማርኛ 34ቱን ፊደላት በግልጽ ማወቅ ይጠበቅብናል። ከዚህ በተጨማሪ ደግሞ እያንዳንዱ ከመጀመሪያ ፊደል እስከ ሰባተኛ ፊደል አናባቢ ድምጾችን፣ አምስቱን የእንግሊዝኛ አናባቢ ድምጾች እና ሰባቱን የአማርኛ አናባቢ ድምጾች ደግሞ በግልጽ ማወቅ ይጠበቅብናል። ምናልባት ማናውቅ ካለን ደግሞ ከዚህ ጋር በደንብ ስለማስረዳችሁ ረጋ ብላችሁ አናባቢ ድምጾች እንዴት እንደሚገቡ ማየት ትችላላችሁ። ከሀ በስተቀር እያንዳንዱ ከለ እስከ ፐ ያሉ ፊደሎች ከመጀመሪያው እስከ ሰባተኛው ተመሳሳይ አናባቢ ድምጽ ይኖራቸዋል። ያ ማለት ተመሳሳይ አናባቢ ድምጽ ይኖራቸዋል ስላችሁ ሁሉም E ወይም A ይሆናሉ ማለት ሳይሆን የመጀመሪያ ድምጾች E ይከተላቸዋል፣ የሁለተኛ ድምጾች U ይከተላቸዋል፣ ሶስተኛ I፣ አራተኛ A፣ አምስተኛ IE፣ ስድስተኛ የለውም፣ ሰባተኛ O እንዲሁም ስምንተኛ ፊደሎች ደግሞ UA የሚሆን አናባቢ ድምጽ አላቸው ማለት ነው። ይሄ ለሁሉም ነው ተመሳሳይ የሚሆነው። ተመሳሳይነቱን ከዚህ ጋር የምንገልጸው ነው የሚሆነው። አሁን ቀጥታ ወደ ትምህርቱ ስንሄድ የመጀመሪያ ቀ ፊደል ነው። ቀ ማለት የሚወከለው በ K ነው። ቀ የሚወከለው በ K ነው። ያ ማለት የመጀመሪያ ቀ ፊደል ውክልናው K ይሁን እንጂ K ማለት ለሁለተኛውም፣ ለሶስተኛውም፣ ለአራተኛውም እስከ ሰባተኛው ድረስ የመጀመሪያ ተወካይ ፊደል ሆኖ የሚቀርበው K ነው። ነገር ግን የመጀመሪያ ቀ ፊደል የሚለውን ለማግኘት ምን ማድረግ አለብን? E ማስከተል አለብን። E ስናስከትልበት የመጀመሪያ ቀ የሚለውን ፊደል ይሰጠናል ማለት ነው። ከዛ በመቀጠል ሁለተኛው ቁ ፊደል ላይም የመጀመሪያው ውክልናው ድምፅ K ነው የሚሆነው፣ ሁሉም ላይ K ስላለ። እንዲሁም ከዚህ ጋር የምናየው ነገር ምንድን ነው? ውክልናው K ይሁን እንጂ ሁለተኛ ድምፁ ቁ የሚለውን ለማግኘት ወይም ኡ የሚለውን sound ለማግኘት U ማስከተል መቻል አለብን። ስለዚህ ቁ ካልነ U የሚለውን ስናስከትልበት KU ይሆናል ማለት ነው። ሶስተኛዋ ደግሞ ኬ ወይም ቂ ማለት ደግሞ ተወካይ ድምጿ K ስትሆን አናባቢ ድምጿ ደግሞ E የሚል ድምፅ አላት። ይቺ ወደ አማርኛ ወደ እንግሊዘኛ ስንመልሳት I ትሆናለች። ስለዚህ ቂ የሚለውን ቃል ለመግለጽ ወይም ፊደል ለማንበብ KI ስንል ቂ የሚለውን ይገልጽልናል። አራተኛው ቃ ስንል በአማርኛ ድምፅ አ የሚል ወይም አፋችን የሚያስከፍተን ድምፅ ነው። ወደ እንግሊዘኛ ስንቀይረው A ይሆናል ማለት ነው። ስለዚህ KA ማለት ቃ ማለት ነው። KA ማለት ቃ ማለት ነው። ወደ አምስተኛው ስንሄድ አምስተኛ ፊደሎች A የሚል ድምፅ ነው ያላቸው፣ በአማርኛ ነው ይሄ አናባቢ ድምፁ። ወደ እንግሊዘኛ ስንቀይረው አናባቢ ድምፁ IE ነው የሚሆነው። IE ወይም E ሊወስድ ይችላል። ስለዚህ ቄ ካልነ KIE ማለታችን ነው። KIE። ከዚህ በመቀጠል የስድስተኛው ቅ የምንለው ምንም አይነት አናባቢ ድምፅ የለውም። ተነባቢ K ብቻ ነው የሚያስከትለው። ስለዚህ ቅ ስንል በአማርኛ እ የሚል አናባቢ ድምፅ ቢኖረውም ወደ እንግሊዘኛ ሲመጣ ግን K ብቻውን ይቆማል ማለት ነው። ወደ ሰባተኛው ስንሄድ ቆ ማለት በእንግሊዘኛ ውክልናው K ነው። የመጀመሪያው የቀ ቤት ስለሆነ ውክልናው K ነው የሚሆነው። ነገር ግን ቆ ኦ የሚል ድምፅ ስላለው በእንግሊዘኛም O ይሆናል ማለት ነው። ስለዚህ KO ካልነ ቆ ማለታችን ነው። እንዲሁም ስምንተኛ ፊደሎች ላይ ደግሞ ቋ የሚል ድምፅ አላቸው። ቋ የሚለውን ድምፅ ደግሞ በምንድን ነው ልናስቀምጠው የምንችለው ወይም በምን ውክልና ልናስቀምጠው እንችላለን ካልነ UA ነው የሚወክለው። ስለዚህ ይሄኛው የቀ ቤተሰብ ስለሆነ የመጀመሪያው ውክልና ወይም ተነባቢ ድምፁ K እንዳለ ይሆናል። ከዛ ግን ቋ የሚለውን አናባቢ ድምፅ ለማግኘት ደግሞ UA እናደርግበታለን። ስለዚህ ቋ ካልነ KUA እንላለን ማለት ነው። KUA ቋ። ከዛ ወደ ሁለተኛው ፊደል ስንሄድ ደግሞ የዚህ ጋር የምናየው በቢጫ የተጻፈው ምንድነው? በፊደል ነው። በፊደል የመጀመሪያው ውክልናው ማን ይሆናል? አሁን የመጀመሪያ ስራችን መሆን ያለበት አማርኛ ፊደሎች በእንግሊዝኛ እንዴት ይወከላሉ፣ ውክልናቸውስ ማን ይባላል ነው። ስለዚህ ከዚህ ጋር ውክልናው በፊደል በ B ነው የሚወከለው B። ነገር ግን B የምትለዋ ከመጀመሪያው እስከ ሰባተኛው እንዳለ ስትመጣ፣ መጀመሪያ ላይ ተነባቢ ድምፅ ስትመጣ ወደ ድምፅ ስንቀይረው ደግሞ በሚለው E ይከተለዋል ማለት ነው። BE ይሆናል ማለት ነው። ስለዚህ የመጀመሪያ ድምፁ በ ማለት BE ማለት ነው። ከዛ የሁለተኛ ድምፁ አሁንም ቡ ስንል B የሚለው ፊደል የመጀመሪያው ውክልና ስለሆነ እንዳለ አብሮ ይመጣል። ከዛ በኋላ U የሚለውን ለማግኘት ወይም ቡ የሚለውን ለማግኘት የግድ ኡ የሚለው ሳይሆን በ U ተተክቶ መምጣት አለበት። በአማርኛ ኡ የሚለው በእንግሊዝኛ ደግሞ U መምጣት አለበት። ስለዚህ ይሄ BU በአንድ ላይ ሲመጣ ቡ የሚለውን ድምፅ ይሰጠናል። ወደ ሶስተኛው ስንሄድ ደግሞ ቢ ነው አይደለም የሚለው። B ማለት በእንግሊዝኛ መጀመሪያ የበፊደል ስለሆነ ውክልናው B ይሆናል። እንዲሁም ደግሞ አናባቢ E የሚለውን ድምፅ ለማግኘት I ማምጣት አለብን። ስለዚህ I ን ስናስከትልበት BI ይሆናል አይደለ? BI ሆነ ማለት ደግሞ በአማርኛ ቢ የሚለውን ይገልጽልናል ማለት ነው። ወደ አራተኛው ስንሄድ ባ። ባ ማለት መጀመሪያ ውክልናው B ነው የሚሆነው። ነገር ግን በአ የሚለውን አ የሚለውን ድምፅ ለማግኘት A ማስገባት አለብን። ያንን ስናስገባበት ምን ይሆናል? ባ ይሆናል ማለት ነው። ባ የሚሆነው ደግሞ BA ከሆነ ብቻ ነው። ስለዚህ BA ካልነ አራተኛ ባ ይሆናል። ወደ አምስተኛው ስንሄድ ቤ ነው የምንለው አይደለ? ቤ። ቤ ማለት የበዘር ውክልናው መጀመሪያ በ B ነው የምንወክለው። ከዛ ግን A የሚለውን ድምፅ ለማግኘት በአማርኛ ኤ የሚለው ወደ እንግሊዝኛ ስንቀይረው IE ይሆናል ማለት ነው። ስለዚህ ይህንን ስናነበው ቤ የምንለው BIE ማለት ነው በእንግሊዝኛ። ወደ ስድስተኛው ስንሄድ ደግሞ ብ ማለት መጀመሪያ ውክልናው በ B ነው የሚሆነው። ነገር ግን ስድስተኛ ፊደል ስለሆነ ምንም አይነት አናባቢ ድምፅ ስለማይኖረው B ብቻ ይሆናል። ብ ማለት B ብቻ ማለት ነው። የመጨረሻው ቦ ማለት ደግሞ የመጀመሪያው ውክልናው የበቤተሰብ ስለሆነ በ B ነው የምንወክለው። ነገር ግን ከ B በተጨማሪ የምናስከትለው ድምፅ ደግሞ ኦ ሚል ድምፅ አለው። ስለዚህ ቦ ስንል ኦ ሚል ድምፅ ስለሚያስከትል BO ማለት ቦ ይሆናል። እንዲሁም የስምንተኛ ፊደሏ ደግሞ የመጀመሪያው ውክልናዋ ተነባቢ ድምፅ B ትሆናለች። ነገር ግን ቋ የሚለው ድምፅ ደግሞ UA ይሆናል። በአንድ ላይ ስናነባቸው BUA ካልነ ቧ የሚለውን ድምፅ ይሰጠናል ማለት ነው። ከዛ ወደ ተ ፊደል እንሄዳለን። ተ ፊደል ደግሞ የምትወከለው በማን ነው ነው። አሁን የመጀመሪያ ስራችን ፊደላት በማን ይወከላሉ፣ የአማርኛ ድምጾች በእንግሊዝኛ ሲወከሉ ምን አይነት የእንግሊዝኛ ፊደል ይወስዳሉ ነው። ስለዚህ ተ ስንል የእንግሊዝኛ ፊደል የሚወስደው T ነው። T የተ ፊደል የሚወከለው በ T ነው። ነገር ግን የመጀመሪያ ፊደሉን ድምፁን ለመጥራት የግድ vowel letter ያስፈልገዋል። ስለዚህ TE ከሆነ ተ ብለን እንጠራዋለን። TE ማለት ተ ማለት ነው። የሁለተኛው ቱ ስንል ደግሞ የመጀመሪያው ውክልናው የተዘር ስለሆነ በ T ይወክላል። ነገር ግን አናባቢ ድምፁ ቱ የሚለውን ለማግኘት ኡ የሚል አናባቢ ድምፅ ስላለው U እናስከትላለን፣ ቱ ይሆናል። ወደ ሶስተኛዋ ስንሄድ ደግሞ ቲ የምትባል ድምፅ ነች። T ማለት TI። TI ምንድነው? የመጀመሪያው ውክልናው T ነው። I የሚል ደግሞ አናባቢ ድምፅ ይኖረዋል። ስለዚህ ቲ እንላታለን ማለት ነው። ቲ ስንል TI ማለት ነው። ሶስተኛ ነች። አራተኛው ታ ስንል አናባቢ ድምፁ አ የሚላለ ነገር ግን የመጀመሪያው ውክልናው T ስለሆነ TA ካደረግን በኋላ ታ ብለን ማንበብ እንችላለን። ወደ አምስተኛው ስንሄድ ደግሞ ቴ የሚለው ድምፅ የሚሰጠን ቴ ማለት የመጀመሪያው ውክልናው T ነው የሚሆነው። ነገር ግን IE ን ስናስከትልበት ቴ የሚለውን sound ይሰጠናል ማለት ነው። ስለዚህ ቴ ለማለት TIE ይሆናል ማለት ነው። ወደ ስድስተኛው ት ስንሄድ ውክልናው T ብቻ ይዞ ይሄዳል ማለት ነው። የውክልናውን T ብቻ ይዞ ይሄዳል። ከዛ እንዲሁም የመጨረሻ ድምፁ TO ነው የሚለው አይደለ? ቶ ለማለት የግድ T ውክልና ቢኖርም O የሚል ድምፅ ይወስደዋል። ስለዚህ TO ማለት ቶ ማለት ነው። እንዲሁም የመጨረሻ ድምጿ ስምንተኛ ወይም ዲቃላ ሆሄያት በተለምዶ ብለን የምንጠራቸው ደግሞ T መጀመሪያ ውክልናው T ይሆናል። ነገር ግን ቷ የሚል ድምፅ ስላለው ኦን ለማግኘት ደግሞ UA ይሆናል። ስለዚህ UA ን እንዴት ነው የምናገኘው? TUA ከሆነ ቷ የሚለውን ድምፅ ይሰጠናል ማለት ነው። ቷ የሚለውን ድምፅ ይሰጠናል። ቤተሰብ፣ ዛሬ ከቀ እስከ ተ ያሉ ፊደላትን በእንግሊዝኛ እንዲሁም በአማርኛ ውክልናቸውና ተነባቢ አናባቢ ድምጾችን በግልጽ አይተናል። ቀጣይ ደግሞ የቀሩ ፊደላትን እንዲሁ step by step እያንዳንዱን የምናይ ነው የሚሆነው። እናንተ ይህ ቪዲዮ እንደደረሳችሁ subscribe ያላደረጋችሁ subscribe በማድረግ ተባበሩን። ሌሎች ደግሞ share እና like እያደረጋችሁ እንግሊዘኛ እንዲሁም አማርኛን ከመሰረቱ ማንበብና መጻፍ ለሚቸገሩ እህት ወንድሞቻችን አዳርሱልኝ እያልኩኝ ከወዲሁ አሳስባለሁ። ይህ ቪዲዮ እንደደረሳችሁ ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። በአጭር ጊዜ ብቻ እንግሊዘኛን አቀላጥፋችሁ ማንበብ ትችላላችሁ፣ እንዲሁም አማርኛንም አቀላጥፋችሁ ማንበብ ትችላላችሁ ማለት ነው። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ ዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።